በመጨረሻም ሩታዬ ዛሬ ማታ ጠብቁኝ አዲስ ነገር አለ ብላለች። እንግዲህ አዲሱን boyfriend ዷን ልታስተዋውቀን ነው። እስከ ዛሬ ድረስ ሩታ ቀለበቱን ከእጇ ላይ ባለማውለቋ ውሸታችሁን ነው ድራማ ነው እያልናቸው ሰንብተናል። ታዲያ ግን ዛሬ ቀለበቱንም አውልቃ ነው የመጣችው። እንግዲህ አብርሽ ቢሄድ አብርሽ ይመጣል አይደል የሚባለው? ደግሞ እንዴት እንደሚያምሩ እዴ! በቃ አብርሽም ከፍቅርዬ ጋር ፈታ ይበል። እንግዲህ ሩታዬም ከአዲሱ ፍቅረኛዋ ጋር ፈታ ትበል ማለት ነው። እና እንግዲህ ዛሬ ማታ ሩታዬ አዲሱን boyfriend ዷን ልታስተዋውቀን ጠብቁን ብላናለች ማለት ነው። እና ውድ ቤተሰቦቼ እንኳን ደስ አላችሁ የሩታዬ አድናቂዎች። እንግዲህ አንድ ወር 2 ወር ሙሉ ስታለቅሱ ስታነቡ የነበራችሁ፣ ንብረት ሀብት ልታከፋፍሉ ዝግጁ የሆናችሁ፣ እንግዲህ እሷም ከአዲሱ boyfriend ዷ ጋር ስለመጣች ደስ ይበላችሁ። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ እንግዲህ ድራማው እንደቀጠለ ይገኛል ማለት ነው። ግን እኔ ትዳርን እና አብርሽና ሩታ ትዳርን መቀለጃ ነው እንዲያደርጉት። ቀለበት ባለፈው አወለቀች መልሶ አደረገ። አሁንም የቀለበት ትርጉሙ ምን እንደው አልገባቸውም ይመስለኛል። ለማንኛውም ግን እኔ እስካሁን ድረስ በሚሰሩ ቪዲዮ ድራማ እንደሆነ እንጂ የማውቀው እውነተኛ ተጣልተው እንዳልሆነ ነው የማውቀው። ግን ቢሆንም ቀለበቷን እውነት ድራማ ከሆነ ቀለበቷን ማውለቅ አልነበረባትም። ለማንኛውም እንግዲህ ዛሬ ማታ ጠብቁን ብላናለች። እንጠብቃለን እንጠብቃለን ሩታዬ እንጠብቃለን። እንዴ ሴት ልጅ እንደዚህ ኮራ ቀብረር ስትል ነው በቃ ስትለምን ሳይሆን ስትለመን ደስ ይላልና አብርሽዬም ከፍቅር ጋር ፈታ በልልን፣ ሩታዬም ከዚህ ከአዲሱ ደግሞ ስሙን ዛሬ ትነግረናለች። ዲክ ስሙን ዛሬ ትነግረናለች። ፈታ እንላለን በቃ አላችኋለሁ። ለማንኛውም ውድ ቤተሰቦች ሰላማችሁ ብዝት ይበል። Subscribe፣ like ማድረጋችሁ።